እስላማዊ ህይወት። በዚህ ፕሮግራም እስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ አድማጮቻችን፣ ይህ የኢስላማዊ ሕይወት ቁጥር 26 ፕሮግራማችን ነው። ባለፉት ፕሮግራሞች ሙስሊም ከዘመዶቹ ጋር አይተናል። ዛሬ ደግሞ ሙስሊም ከጎረቤቶቹ ጋር አብረን እናያለን። ሙስሊም ከጎረቤቶቹ ጋር ባለው ግንኙነት ሃይማኖቱ እጅግ ሰፊና ሙሉ፣ እጅግ ድንቅና ውብ፣ እጅግ ማራኪ ትምህርቶችን ሰጥቶታል። ለጎረቤት በጎ መሆንን የሚያመላክቱ ኢስላማዊ መመሪያዎች። ኢስላም እጅግ የበዙ ኑዛዜዎችን በማስተላለፍ ለጎረቤቶቹ በጎ እንዲሆን አስተምሮታል። ከጎረቤት ጋር ያለን ግንኙነት የሚመለከቱ እስላማዊ መመሪያዎችና ለዚህ ግንኙነት የሰጠው ደረጃ በሌላ በየትኛውም ሃይማኖት ወይም ምድራዊ ፍልስፍና ውስጥ የማይገኝ ነው። አላህ በቁርአን ውስጥ ለጎረቤት በጎ መዋልን እንዲህ ሲል አዟል። ጋር አንድንም አካል አታጋሩ፣ ለወላጆቻችሁም መልካም ዋሉ፣ ለቅርብ ዘመዶቻችሁም፣ ለየቲሞችም፣ ለድሆችም፣ ዘመድ ለሆነ ጎረቤትም፣ ለጎን ጎረቤትም፣ ለቀን ወይም ለቅርብ ባልደረባም፣ ስንቅ ላለቀበት መንገደኛም፣ እጆቻችሁ በባለቤትነት ለያዟቸው ባሮቻችሁም እንዲሁ መልካም ዋሉ። አላህ ኩራተኛንና ጉረኛን የሆነን ሁሉ አይወድም። ሱራ ኒሳ 36። የቅርብ ጎረቤት ማለት ከጉርብትና በተጨማሪ የእምነት ወይም የዝምድና ትስስር ያለው ሲሆን፣ የጎን ጎረቤት የተባለው እንዲህ አይነቱ ትስስር የሌለው ማንኛውም ጎረቤት ማለት ነው። የጎን ጓደኛ ባልንጀራ ማለት ነው። ጎረቤቶች ሁሉ የእምነት ወይም የዝምድና ትስስር ባይኖራቸውም እንኳ በአንተ ላይ መብት አላቸው። ይህ እስላማዊ መመሪያ የጎረቤትን ጉዳይ ከፍተኛ ደረጃ ሰጥቶታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጎረቤትን በተመለከተ በርካታ ኑዛዜዎችን በማስተላለፍ ጉርብትና በኢስላም የተሰጠውን የላቀ ደረጃ አስቀምጠዋል። ጅብሪል ስለ ጎረቤት ደጋግሞ አስታወሰኝ፣ የውርስ ድርሻ ባለመብት ያደርገዋል ብዬ እስከምፈራ ድረስ። ቡኻሪና ሙስሊም። ታላቁ መላኢካ ጅብሪል ለጉርብትና የአላህ መልእክተኛ ወደ ወራሽነት ደረጃ ከፍ ያደርገዋል ብለው እስኪያስቡ ድረስ የላቀ ቦታ ሰጥቶታል። የአላህ መልእክተኛ ይህ የጅብሪል መርህ ሰረጻቸው። በየአጋጣሚው ስለ ጎረቤትና ጉርብትና ማንሳትን ቀጠሉ። በመጨረሻው ሐጅ ታሪካዊ ንግግራቸው እንኳ ይህን ነጥብ አልዘነጉም። በዚህ ንግግር ውስጥ ከተካተቱ እጅግ አንገብጋቢ ጉዳዮች ጋርም ይህ አብሮ ተካቶ ቀረበ። ይህ የነቢዩ ምክር የዑበይ ብን ኢማማህን ትኩረት ሳበ። እርሱም ጎረቤትን የውርስ ድርሻ ባለመብት ሊያደርጉት ነው ብሎ እስኪያስብ ድረስ እንዲህ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመጨረሻው ሐጅ ከግመላቸው ላይ ሆነው የጎረቤትን ነገር አደራ እያሉ አብዝተው ሲመክሩን ጊዜ የውርስ ድርሻ ባለመብት ሊያደርጉት ይሆን ብዬ አሰብኩ። ጠበራኒ ዘግበውታል። ይህ የጎረቤት የክብር ደረጃ ይበልጥ ዘልቆና መጥቆ ለጎረቤት ደግ መሆንን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኢማን ምልክትና ዋነኛ መገለጫ እስከ ማድረግ ደርሰዋል። እንዲህ ብለዋል። በአላህና በመጪው ዓለም የሚያምን ለጎረቤቱ በጎ ይሁን። በአላህና በመጪው ዓለም የሚያምን እንግዳውን ያክብር። በአላህና በመጪው ዓለም የሚያምን በጎ ነገር ይናገር ወይም ዝም ይበል። ቡኻሪና ሙስሊም። በሌላም በቡኻሪ ዘገባ እንደተወሳው በአላህና በመጪው ዓለም የሚያምን ጎረቤቱን አያውክ ማለታቸው ተመልክቷል። ጥሩ ግንኙነት ይመሰርታል።
እውነተኛ ሙስሊም ከጎረቤቶቹ ጋር ያለው ግንኙነት ጥሩ ነው። ከእነርሱ ጋር በጥሩ ሁኔታ ይኗኗራቸዋል፣ ያከብራቸዋል፣ ትሁት ይሆንላቸዋል። ቤቱን መጠቀም ከፈለጉ ይፈቅድላቸዋል። ዕቃ መዋስ ሲፈልጉ ያውሳቸዋል። ቀልቡ ውስጥ የሰረጸው እስላማዊ ትምህርት፣ ነቢያዊ መመሪያ ይህን እንዲያደርግ ያስተምሩታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጎረቤት ጎረቤቱን ከአጥሩ ላይ እንጨት እንዳይተክል አይከልክለው። ቡኻሪና ሙስሊም። ለዛሬ እዚህ ላይ እናቆማለን። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ኢስላማዊ ህይወት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስላማዊ ሕይወት ፕሮግራም ተከታታዮች እንደምን ከረማችሁ? እነሆ ዛሬም የእናታችን ዘይነብ ቢንት ጃህሽ ረዲየላሁ ዐንሃ ትረካ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ዘይነብ ቢንት ጃህሽ። ዘይነብ ቢንት ጃህሽ የነቢዩ ሰለላሁ ዐለይሂ ወሰለም ያክስት ልጅ ስትሆን እናቷ ኡማማህ የነቢዩ ሰለላሁ ዐለይሂ ወሰለም የአባታቸው እህት ነች። ዘይነብ ነቢዩን ሰለላሁ ዐለይሂ ወሰለም ከማግባቷ በፊት የመጀመሪያ ስሟ በራህ ይባል ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ዘይነብ ወደሚለው የቀየሩላት። ነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን ባሪያቸው ለነበረውና በኋላ ነፃ ላወጡት ለዘይድ ኢብን ሐሪስ ረዲየላሁ ዐንሁ ሊድሯት እንደሚፈልጉ ሲገልጹላት እርሷም ሆነች ቤተሰቦቿ ፈቃደኞች አልሆኑም ነበር። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ግን ይህን ላንቺ ጥሩ በመሆኑ ወድጄልሻለሁ በማለት ሊያግባቧት ሞከሩ። እርሷ ግን እንዲህ አለች፣ የአላህ መልእክተኛ ሆይ፣ እኔ ይህንን ጋብቻ አልወደድኩትም። ከዚህም በላይ እኔ ለቤተሰቤ ተወዳጅ የሆንኩኝ ልጅ ስሆን የአክስቶም ልጅ በመሆን የዝምድናችንን ነገር አይዘንጉ። ይህን ጋብቻ አልፈልገውም። በዚህ ጊዜ አላህ የሚከተለውን የቁርአን አንቀጽ አወረደ። አላህና መልእክተኛውም ነገርን በፈረዱ ጊዜ ለምእመናንና ለምእመናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውንም ትዕዛዝ የጣሰ ሰው ግልጽ የሆነን መሳሳት በእርግጥ ተሳሳተ። አልአህዛብ 36። ይህ የቁርአን አንቀጽ ከወረደ በኋላ ዘይነብ የአላህንና የመልእክተኛውን ሰለላሁ ዐለይሂ ወሰለም ትዕዛዝ ማክበር ስለነበረባት ዘይድን አገባችው። ኢስላም የሰዎችን ደረጃ በዘርና በደም ሳይሆን የሚፈርጀው ለአላህ ባላቸው ቀረቤታ እንደመሆኑ ሰውን ይህን የዚህኛው ጎሳ ነው፣ ይሄኛው ደግሞ ዘሩ እንዲህ ነው ብሎ ሰውን ዝቅ ማድረግን ፈጽሞ አይቀበልም። የሆነ ሆኖ የዘይድና የዘይነብ ትዳር አልሰመረም። እናም በመካከላቸው ሰላምና ደስታ ጠፋ። ዘይነብ ከከፍተኛው የህብረተሰብ ክፍል የመገኘቷን ያህል በአንድ ወቅት በባርነት ተፈንግሎ ኸዲጃ ረዲየላሁ ዐንሃ ቤት የኖረውና በኋላም ለነቢዩ ሰለላሁ ዐለይሂ ወሰለም በንብረትነት ተላልፎ ከተሰጠው በኋላ ነፃ የተደረገውን ዘይድን በንቀት ዓይን መመልከት ጀመረች። ሁለቱም ሰዎች በየራሳቸው መንገድ መልካም የነበሩና ነቢዩንም ሰለላሁ ዐለይሂ ወሰለም የሚወዱ ቢሆኑም በጋራ የሚያስተሳስራቸው ነገር ስላልነበር ትዳራቸውን ተገዝግዞ ከመውደቅ ሊድን አልቻለም። ስለሆነም ዘይድ ረዲየላሁ ዐንሁ ሊፈታት ወሰነ። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም ሚስቱን እንዲይዝና አላህንም እንዲፈራ ነገሩት። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ይበሉኝ እንጂ ቀደም ሲል ዘይነብን ረዲየላሁ ዐንሁ ዘይድ እንዲፈታትና እርሳቸውም እንዲያገቧት አላህ ግድ እንዳደረገባቸው አጥተውት አይደለም። ይህ መለኮታዊ ትዕዛዝ በዋነኝነት ያነጣጠረው በቅድመ ኢስላም የድንቁርና ባህል በመሆን ለዘመናት የኖረውን የማደጎ ልጅና በስጋ የተወለደው ልጅ አንድ አድርጎ የማየትን ልምድ ለመስበር ነበር።
ይሁን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሁኔታ ግልጽ አድርገው ለዘይድ በመንገር እንዲፈታት በማድረግ ፋንታ ሰዎች በተለይም ደግሞ ከሃዲያኑ ሙሐመድ የልጁን ሚስት አፋትቶ አገባ ይሉኛል ብለው በመፍራት ያንን ከማድረግ ተቆጥበው ቆዩ። ይሁን እንጂ ይህን ሁሉ ፍርሃትና የዘመነ ጃሂልያ ጎታች ልማድ ኃያሉ አላህ በአንድ ጊዜ በማፍረስና እርሳቸውንም በመውቀስ የሚከተለውን የቁርአን አንቀጽ አወረደ። ለዚያም አላህ በእርሱ ላይ ለለገሰለትና አንተንም ነፃ በማውጣት በእርሱ ላይ ለለገሰለት ሰው ለዘይድ አላህ ገላጩ የሆነን ነገር በነፍስህ ውስጥ የምትደብቅና አላህን ልትፈራው ይልቅ የተገባው ሲሆን ሰዎችን የምትፈራ ሆነህ ሚስትህን ባንተ ዘንድ ያዝ፣ ከመፍታት አላህንም ፍራ በምትል ጊዜ አስታውስ። ዘይድም ከእርሷ ጉዳይን በመፈጸም ጊዜ በምዕመናኖች ላይ ልጅ አድርገው ባስጠጓቸው ሰዎች ሚስቶች ከነርሱ ጉዳይን በመፈጸም ጊዜ በማግባት ችግር እንዳይኖርባቸው እርሷን አጋባን። የአላህም ትእዛዝ ተፈጻሚ ነው። አልአሕዛብ 37። ይህ የቁርአን አንቀጽ የወረደው ነቢዩ ሰለላሁ ዐለይሂ ወሰለም በአይሻ ረዲየላሁ ዐንሃ ቤት ከእርሷ ጋር እያወሩ በነበረበት ጊዜ ነበር። ከዚያም በሌላ ጊዜ ወህይ ሲወርድላቸው እንደሚሆነው ሁሉ እንደማንቀጥቀጥ ካደረጋቸው ለተወሰነ ጊዜ ጸጥ ካሉ በኋላ ፈገግ ብለው እንዲህ አሉ። ወደ ዘይነብ ሄዶ ይህን የሚያበስራት ማን ነው? በማለት ቀደም ብሎ የተጠቀሰውን የቁርአን አንቀጽ አነበቡ። ውድ አድማጮቻችን፣ የእናታችን ዘይነብ ረዲየላሁ ዐንሃ ትረካ በዚህ አላለቀም። ቀጣዩን ክፍል በቀጣዩ ሳምንት ይዘን የምንቀርብ ይሆናል። እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።